ብዙዎቻችን ማለዳችንን የምንጀምረው ቡና በመጠጣት ወይም ደግሞ ሻይ እንዲሁም ትኩስ ነገሮችን በመጠጣት ነው ስራችንንና ውሏችንን የምንጀምረው። እርስዎ እንዴት ነው ውሎትን የሚጀምሩት? በተለይ ደግሞ እኛ ኢትዮጵያውያን ከቡና ጋር የተቆራኘ ባህል አለን። ነጮች ደግሞ "Coffee is good idea" ይላሉ። ቡና ጥሩ ሀሳብ ነው እንደማለት ነው። እናንተ እንዴት ነው የምትጀምሩት? አንዳንድ ሰዎችን ጠይቄያለሁ። እዚህ ኪያ ቡና ተገኝቼ የባለቤቱንም እንዲሁም ደግሞ ተጠቃሚዎችን አናግሬያለሁ። አብራችሁን ቆዩ።
እስቲ ቡናን እንስራ ብለን ራሳችን ማየት ጀመርን። ከዛ ቡና ምንድን ነው የሚለውን ነገር ደግሞ መተግበር ጀመርን ማለት ነው። በምን አኳያ ቡና ቆልተን ራሳችን እዚህ ጋር ያችን ለአገር ውስጥ ገበያ የሚቀርቡትን ቡና መርጠን አዘጋጅተን ለተጠቃሚ ማቅረብ በምን በስኒ፣ ከስኒ በኋላ ስኒ እየሰራን እየቆየን ሰው ጠያቄ መጣ። ወደ ማኪያቶ ገባን። ማኪያቶ ትንሽ እያደረግን ጀመርን። ከዛ መሀል ላይ አንድ ከባድ ነገር አጋጠመ፣ ኮሮና። ያ ኮሮና ሲመጣ ደግሞ ምን ማድረግ ጀመርን? በቃ ሰው ይሄ ብርጭቆ ማጠብ፣ ንጽህና መጠበቅ፣ እሱ ለዚች ቤት ላይ ቤቷ ጠባብ ነች፣ የሚሆን ነገር አይደለም። ብዙ hassle አለው። ስለዚህ እሱን በምን እንቅረፍ ተባልን። በ takeaway service እንጀምር ተባባልን። Takeaway ብዙ customer ኦች አሉን። ብዙ መቀመጥ መቆም የለም፣ ይዞ መሄድ፣ እየጠጡ መሄድ።
ማኪያቶ ወይ ቡና ሳልጠጣ ወደ ስራ አልገባም። የሁል ጊዜ ተግባሬ ነው። ቁርስ ከበላው በኋላ እዚህ መጣና ወይ ቡና ወይ ማኪያቶ ጠጥቼ ነው የምሄደው። ይህንን ባላረኩ ሰዓት ትንሽ ቀኔ ድብርት ውስጥ ይገባልና።
ቀጥታ እዚህ መጥቼ ቁርስ እበላለሁ። እዚህ ማኪያቶ እጠቀማለሁ። ግድ እጠጣለሁ።
ከበላሁኝ በኋላ ትኩስ ነገር እጠጣለሁ። ሁሌ ልምድ ነው፣ የኔ ልምድ ነው። ቡና እጠጣለሁ ከበላሁ በኋላ።
በጠዋት የሚጠቀም ሰው አለ። በጠዋት 1 ሰዓት ላይ መጥቶ የሚጠቀም ሰው አለ። ግን ብዛ መሀል ላይ ደግሞ ምሳ ሰዓት ላይ ብዙ ሰዎች ይኖራሉ። ምሳ ሰዓት ላይም በሁለቱ አንዱ እንጠቀማለን። ባህልም ብናየው መነጋገሪያችን ነው፣ መግባቢያችን ነው፣ መጫወቻችን ነው እንደኛ እንደ ኢትዮጵያኖች። ስለዚህ እኔ ደግሞ ሳየው ደግሞ ለኔ ቡና በጣም ደስ የሚል መጠጥ ነው።
ከቸኮልኩ ሰዓት ከሌለኝ ይዤ እሄዳለሁ። ሰዓት ካለኝ ቁሜ ጠጥቼ እሄዳለሁ።
እንግዲህ ብዙዎቻችሁ ማለዳችሁን በቡና ወይም በተለያዩ ትኩስ ነገሮች እንደምትጀምሩ አስባለሁኝ። መልካም ቀን እንዲሆንላችሁ፣ መልካም የቡና ሰዓት እንዲሆንላችሁ እመኛለሁ።